ወይኔ ልጄ፣ ምንድን ነው ልጄ ልጄ፣ በስመ አብ ወመንፈስ ቅዱስ። አምላኬ ሆይ እስከ መቼ እንደዚህ አይነት ስቃይ የምኖረው? ልጄ እንደዚህ ደግሞ ዛሬ እንዴት ነው ደግሞ? ወይኔ አምላኬ ገላግለኝ ከዚህ በቃ አምላኬ እስከ መቼ እንደዚህ ነው ልጄን አውሬ መስሎ የሚበላብኝ? ኧረ አምላኬ በቃ እንደዚህ አይነት ስቃይ አታኑረኝ። ተሰቃይቼ ልጆቼን አላሰቃይ። በቃ አምላኬ እባክህ። እግዚአብሔር አምላክ በቃ ተሰቃይ ተሰቃየው።
ሄጄ ነበር ከዚህ በፊት ጠንቋይ።
ለእሷ ብለሽ?
ታዲያ እንድትሄድ ታዲያ ጠንቋይ ቤት ሄጄ እስቲ አባ እንደዚህ እንደዚህ ያለች እንድትሄድልኝ እስቲ ምን ላድርግ ምናምን ስላቸው አለሽ ብሎኝ ይዘሻት ነው ያሉኝ።
ጥሩ አድርገሻል።
ይዘሻት እንዴት ትሄድልኛለሽ ምናምን የሆነ ነገር እስቲ ምናምን ነገር ስላቸው ከዛ የሆነ ነገር አሉኝ።
እንዴት ትሄድልሻለች?
ሄድኩ እንድትወጣልኝ ያው እነሱ ጠንቋዮች አይ ይላሉ ሲሉ ቁጭ በይ አሉኝ። ቁጭ አልኩ ጠንቋዩ ጋር። ምንድን ነው የፈለግሽው? አረ እንዴ እንዲያስቸግራኝ ሁሉ እንድትወጣልኝ ፈልጌ ነው። እስቲ መላ ካለ ብዬ ነው ወደ እናንተ የመጣሁት አልኳቸው። አለ መላ። ከዛ የሚደረግን ነገር አደረጉ። ከዛ ስጫት አለ የሆነ ነገር ይዤ መጣሁ ሰጠኋት።
ተቀበለችሽ?
እንደዚህ ብዬ በር ስር ከተትኩላት ሰጠኋት። ከዛ ዋይ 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 እያለች ሌሊቱን ሙሉ እንደዚህ ስታብድ አደረች። እንደው ስትወራ
ምን የሚያደርግ ነው ያም የሰጠሻት መድኃኒት?
የሚያሳብድ እንዲህ ስትወራ ምን መጣብኝ፣ አውሬ መጣብኝ፣ ምን መጣብኝ እያለች በቃ ሌሊቱን ሙሉ ስትለፈልፍ በቃ አውሬ መጣብኝ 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 አውሬ መጣብኝ
ስትለፈልፍ ነው የምታየው። እና አውሬው ምን አይነት አውሬ ነው?
በላኝ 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 በቃ ትላለች። እዛ አዳም አረ በላኝ በላኝ በቃ በላኝ፣ ወይኔ አውሬው በላኝ አውሬው በላኝ፣ ወዴ ወይኔ ወዴ
ልጆችንም በላብኝ ትላለች።
ልጆቼ ልጆቼ በስመ አብ ልጆቼስ ልጆቼስ እያለች እንደዚህ ትዳብሳል። ልጆቼስ ልጆቼስ የታሉ ልጆቼ? እዛ እንደዚህ እያለች ልጆቼ።
እናንተ አይታችኋት ነው እየሄዳችሁ ታያታላችሁ?
አዎ በመስኮት።
አንቺ ደስ ይልሻል?
እኔማ ደስተኛ ነኝ። እንድትወጣልኝ ፈለኩት። ቀስ ብዬ አዳምጣለሁ። በላኝ በላኝ ልጆቼ ልጆቼ ወዴት ሄዱ? ልጆቼ ልጆቼ ምናምን ትላለች። እኔ ዝም ብዬ ማዳመጥ ነው። ደስተኛ ነኝ።
ደስ የሚል ነገር ነው አይደል?
እንድትወጣ ነው የፈለኩት። በላኝ ልጆቼ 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 የት ሄዱ ልጆቼ ልጆቼ አውሬ በላኝ አውሬ በላኝ ወይኔ ጉዴ አውሬ በላኝ አውሬ በላኝ ስትለኝ
እየሳቅሽ ነው።
እኔማ ስቃለሁ፣ ደስተኛ ነኝ። እንዴ እንድትወጣ እንዲፈለኩት ደስተኛ ነኝ። ከዛ አውሬ በላኝ አውሬ በላኝ በቃ እንዲህ ስትለፈልፍ ስትለፈልፍ ታድራለች። የዛ ሰዓት ደስተኛ ነኝ። መሳቅ ነው ከልጆቼ ጋር ምናምን።
ይሄን እንዳደረግሽ ግን ልጆችሽም አያውቁም።
ዝም ብዬ መሳቅ ነው። ምን ሆነሽ ነው ማታ ትለኛለች ልጅ ትስቃ። አይ ዝም ብዬ ነው የምስቀው በቃ ዛሬ የሚያስቅ ነገር ነው እንዲያሽው ምናምን ነገር ስትል አዎ ዛሬ የደስታ ቀን ነው ምናምን። እሷ እዛ ስትለፈልፍ አውሬ በላኝ አውሬ በላኝ ስትል እኔ ደግሞ ደስተኛ ነኝ እስቃለሁ። በቃ መሳቅ መሳቅ ነው ስራዬ መሳቅ።
አሁን ትወጣለች እንግዲህ በቃ ሲበላት ሲመራት
እንዴ አውሬው በልቶ በልቶ ሲጨርስ ትወጣለች። በቃ አውሬው ያሳብዶስ ከልጆቿ መንቀር ያደርግልኛል። እኔ ፎይ አልልም።
አውሬው አውሬው ብልት ብልት ሲያደርግ ወጣች ትላለች።
ጥሩ ነው ያደረግሽው።
እኔም እፎይ ትላለች።
ቀጥ ብለሽ ትወጫለሽ።
አልወጣም፣ ሂድ፣ አልወጣም፣ አልወጣም፣ ሂድ፣ ሂድ፣ አልወጣም።
እንደ ትልቅ ሰውነትሽ እያከበርኩሽ ነው እኔ አንቺን አንቄ ማስወጣት እኔ እዚህ ጋር አይከብደኝም።
እኮ አልወጣም፣ ሂድ። ውጣልኝ፣ አልወጣም፣ ሂድ፣ አልወጣም፣ ሂድ።
ለምንድን እኮ ለምንድን?
አልወጣም እሺ ያው በገዛ ቤት አልወጣም፣ አልወጣም።
ቤትሽ ሊሆን ይችላል። ሰማሽኝ? የሰራሽ በሰው ላይ የሰራሽው ግፍ ግን አይደለም ህግ አካል ሌላ በሰማይ ለራሱ ያስጠይቅሻል።
አልሄድም፣ አልሄድም።
በፈጣሪ ፊት ያስጠይቅሻል።
ሂድ፣ ትወጣ እኮ ነው፣ ውጣ።
እኔ እወጣለሁ።
በቃ ሂድ። አልወጣም። በገዛ ቤቴ ልትከለክለኝ አልወጣም። ሂድ።
ትወጫለሽ።
አልወጣም፣ አልወጣም።
ሂጂ፣ ሂጂ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። እንግዲህ ያው በተለያየ ምክንያት ከሚዲያ ጠፍቼ ነበረ ማለት ነው፣ በህመም ምክንያት ማለት ነው። ብዙዎቻችሁ በውስጥ ስታናግሩኝ ነበረ፣ የት ሄድክ፣ ምን ሆነ ነው እያላችሁ ስለጠየቃችሁኝ እጅግ በእግዚአብሔር ስም ከልቤ አመሰግናችኋለሁ ማለት ነው። በህመም ምክንያት እና በአንዳንድ ችግሮች ምክንያት ያው ከሚዲያ ጠፍቼ ነበረ፣ ተመልሻለሁ በእግዚአብሔር ቸርነት ማለት ነው ወደ ስራዬ። እንግዲህ ያው እንደተለመደው ዛሬም አንድ ጥቆማ ደርሶኛል ማለት ነው። እሱም ጥቆማ ምንድን ነው? ልጆቼ በቃ በተከታታይ ባልታወቀ ምክንያት እየተነደፉብኝ ነው፣ ምን እንደሚነድፋቸው ግን አላውቅም ብላ አንዲት እናት ነው እንግዲህ ጥቆማውን ያደረሰችኝ። ምንድን ነው የደረሰው ነገር የሚለውን ሂደን ከቦታው እንደ ሁልጊዜው የምናጣራና ለእናንተ የምናደርስ ይሆናል ማለት ነው። እናንተ ግን ይህንን ቪዲዮ like፣ comment፣ share በማድረግ ለብዙዎች ማዳረስ አለባችሁ። ምክንያቱም ምንድነው የተደረገው ተደርጎ ቀጣይ ደግሞ ሌላው ሰው እንዲማርበት እንዲጠነቀቅ ከእንደዚህ አይነት ድርጊት መቆጠብ እንዳለበት እንድታደርጉ ፈልጋለሁ። ምናልባትም ያው share መደረግ እንዳለበት በድጋሚ አሳስባችኋለሁ። Subscribe እያደረጋችሁም የልዑል ሚዲያ ቤተሰብ ሁኑ ላለሁኝ እስከ ፕሮግራሙ ፍጻሜ አብሮነታችሁ አይለየን፣ አብራችሁን ቆዩ። ውድ ተመልካቾች እንግዲህ ያው በነገርኳችሁ መሰረት እህታችን ቤት ተገኝቻለሁ ማለት ነው። በዋነኝነት ያው እያንዳንዱን የገጠማትን ነገር ከሷው ከአንደበቷ የምንሰማ ነው የሚሆነው። በዚሁ አጋጣሚ ግን እንደዚህ አይነት ተግባር መጥፎ ተግባር በሰው ላይ የምታስቡ ሰዎች ልክ እንዳልሆናችሁ መረዳት ማሰብ አለባችሁ። እንዳልኳችሁም ምንድነው ይህንን ቪዲዮ share እያደረጋችሁ ለብዙ ሰው እንዲዳረስ ማድረግ አለባችሁ ማለት ነው። ከእንደዚህ አይነት ድርጊታቸው ሰው እንዲቆጠብ፣ ምክንያቱም በሰው ላይ የተሰራ መጥፎ ነገር ምንድን ነው ከራስ ላይ መጀመሪያ ሳይወድቅ ወደ ሌላ ሰው አይሄድምና መጥፎ ተግባር ደግሞ መጥፎ ነው ማለት ነው። ስለዚህ share በማድረግ እናንተ ቤተሰቦች ትተባበሩኛላችሁ ማለት ነው። ቀጥታ ወደ እህታችን የምንሄድ ይሆናል። አብራችሁን ቆዩ። በድጋሚ ሰላም እህቴ፣ እንዴት ነሽ?
ሰላም፣
ደህና ነሽ ወይ? እስኪ መጀመሪያ ከስምሽ እንነሳና ስምሽን አስተዋውቂ።
ፀሐይ።
እሺ እህቴ ፀሐይ፣ ምንድን ነው የገጠመሽ ነገር? እስቲ ያው ነግረሽኛል እኔ በስልክ ግን ለአድማጭም ለተመልካች መስማት ስላለበት እስኪ እንደው ንገሪኝ እስቲ።
ደስ ይለኛል። ብዙዎቹም እህቶች አዳምጠውኝ አይተውኝም የኔ ችግር እንዳይገጥማቸው ራሳቸው እንዲጠብቁ እንዲጠነቀቁ ደስ ይለኛል። እንኳን የሚያገኘኸኝ በአካል አንተን ስላገኘሁ ደስ ብሎኛል።
በጣም ጥሩ።
በስልክ ነበር ችግሬን ስነግርህ የነበረው።
ወደ እኔ ሚዲያ ማን የጠቆመሽ? ሰው ጠቁሞሽ ነው?
ሰዎች ጠቁመውኝ ነውና ደውይለት ብሎ ስልክህንም ሰጡኝ፣ አገናኙኝ ከአንተ ጋር። እግዚአብሔር መልካም ነው። ከጎዳና ሊያነሳኝ ይሆናል ከአንተ ጋር ያገናኘኝ።
በጣም ጥሩ። ምንድን ነው እየገጠመሽ ያለው ነገር? እስኪ አብራርተሽ እስቲ ለአድማጭ ለተመልካች።
የገጠመኝ ነገር እኔ በሽተኛ ነኝ። ሶስት ልጆች አሉኝ። የሚረዳኝ ሰው የለም። ደህና ኑሮ፣ ደህና ህይወት፣ ደህና መልክ በነበረኝ ሰዓት በጣም እወድሻለሁ፣ አፈቅርሻለሁ፣ ቤት እገዛልሻለሁ እያለ መኪና እያመጣ እያታለለኝ ሶስት ልጆች ደረስኩኝ። ይረዳኛል ብዬም ሳየው ምንም አይረዳኝም። ሁለቱ መንታ ናቸው። አንደኛው ትልቅ ልጅ ነው ያለኝ። ያው እንደምታይን ጎዳና ነው የምንኖረው። እየለመንኩኝ ነው ልጆቼን እያሳደግኩኝ ያለሁት።
አሁን በጊዜያዊነትም ቢሆን እዚህ ቤት ውስጥ እየኖርኩ ነው ብለሻል። ይሄን ቤት ማን ሰጥቶሽ ነው?
ሰው ነው ያስጠጋኝ። በጥገኝነት እየጠበቅኩኝ እንድኖር ነው እንጂ የኔ ቤት አይደለም። ከጎዳና አይተውኝ ነው እንዳንተ አዝነውልኝ ያነሱኝ። ህይወቴ በጣም ከባድ።
እዚህ ቤት ከመጣሽስ በኋላ ምንድን ነው almost ወደ 2 ዓመት ጊዜ ሆኖኛል ብለሽኛል እዚህ ቤት ውስጥ። እና እዚህ ቤት ውስጥ ከመጣሽ በኋላ ምንድን ነው የገጠመሽ ነገር?
እዚህ ቤት ደግሞ ከመጣሁኝ ጎዳና ይሻለኛል ብዬም ደግሞ በጣም ጎዳናን ያመሰገንኩበት ደረጃ ላይ ነው ያለሁት። ይሄ ቤት ነው እንጂ ስሙ ነው ቤት እንጂ ልጆቼ የሚኖሩበት እኔ የምኖርበት አይነት ነገር አይደለም። ህይወቴ በጣም ነው የሚያሳዝን። እሺ፣ አውሬዎች ይመጣሉ እዚህ። ምን አይጥም ይመስለኛል፣ ድመትም የሚሮጥ ይመስለኛል። ጣራ ውስጥ የሚያስፈራ ድምፅ እንትን እያጓራ ነገር ነው ጣራ ላይ የሚሄደው እና አይጥም ይመስለኛል፣ ድመትም ይመስለኛል። ምን እንደሆነ ብቻ ግን አላቅም። የሆነ ሰዓት ላይ ብንን ብዬ ሳይ ልጆቼን እጃቸውን ይሄንን አሁን እጁ ምን እንደሚመስል ይኸው እንዴት እንዳደረገው እጁን ይሄ እንዳለ ሰውነቱን በቃ ምን ብዬ ልንገርህ፣ አዎ ምን እንደሚበላቸው ምን እንደሚዋጨራቸው አላቅም።
ቧጭሮት ነው።
አይጥ ነው እንዳለ ለአይጥ እንደዚህ እኔ እንጃ እኔ አላቅም። እኔንም ራሴ ሰውነቴ ጀርባዬ እንዳለ የለም ልብስ ሸፍኜ ነው በልብስ ሸፍኜ ነው ሰውነቴ ያለሁት እና ጎዳና ይሻለኛል ነው የምለው። ከዚህ
ምንድን ነው ማለት ይሄ የሚቧጭራችሁ ነገር ለይተሽ አታውቂውም?
ምንም ላውቀው አልቻልኩም። ጭራቅም ይመስለኛል ብቻ እኔ አላቅም። የተለየ ድምፅ ነው ያለው። ጣራ ውስጥ ነው የሚሄደው። ለሊት ስንተኛ ስንተኛ ነው ደግሞ የሚመጣው። በጣም ልጆቼን እየበላቸው አስቸግሯቸዋል። ምን እንደሆነ ባቅ ደስ ይለኛል።
ግን እናንተ በአይናችሁ ምንም የምታዩት ነገር አለ?
በአይን አይታይም፣ ድምፅ ነው። ድምፅና ሰው ነክሶ ሰው ቧጭሮ ነድፎ ምናምን ነው የሚሄደው እና ሳያቸው ልጆች የሆነ እጃቸው አብጠው ደምተው ነው የማገኛቸው። ምን እንደሆነ ግን ላገኘው አልቻልኩም። እቃውንም አንስቼ ያጸዳው ምንም የለም።
አልቅሰው ነው ህፃኖቹ የሚነቁ?
አዎ በጣም ጮኸው፣ የሚያስጠላ ጩኸት ጮኸው እስክደነግጥ ድረስ።
ስትነቂ ግን ምንም
ምንም የለም። ስነቃ ምንም የለም። ስነቃ አላገኘውም ምን እንደሆነ።
እንደው ምን ይሆናል ብለሽ ትገምቻለሽ? እኔ አላቅም። እስቲ እንደው ግምትሽን እስቲ ብታስቀምጭልኝ።
ይህ እግዚአብሔር ይወቀው። የሆነ አውሬ የሆነ እንስሳ ያለ ነው የሚመስለኝ። እኔ ምን እንደሆነ ራሱ ስሙን ለይቼ የማላውቀውም።
አውሬ እንደሆነ ግን ይሰማሻል?
አዎ እንደዛ ድምፅ በጣም የሆነ የሚያስጠላ ድምፅ እያወጣ ነው ሁላ የሚመጣው። ከጣራ ውስጥ ነው የሚጀምረው።
ከዛ በኋላ ነካክሷችሁ ቧጭሯችሁ
ልጆቹ ይጮሃሉ፣ ይነክሳችኋል፣ ይዋጨራችኋል። ብንን ብዬ ስነሳ ወይኔ ልጆቼን ብዬ ስነሳ ደምተው አብጠው ነው የማገኛቸው። ምን እንደሚያደርጋቸው አላውቅም። ተዋጭሮ ሁላ ይኸው አይታችኋል፣ አሳይቻለሁ፣ ይኸውልህ እንዴት እንደሆነብኝ ይሄ ሰውነቱ እንዳለ እንደዚህ ነው። በቃ ምን እንደሚበላቸው ባውቀው እኔ አላውቅም። ልጆቼም እየተሰቃዩ ነው።
አሁን ሁለቱን ህጻናቶች ከሰው እንዳስጠጋሻቸውም ነግረሽኛል። በዚህ ጉዳይ ይሄኛው ጡት ስላልተሆነ አንቺ ጋር ያለው?
አዎ ይጠባል።
ስለዚህ አሁን እሱ ብቻ ነው እየተጋለጠ ያለው ማለት ነው።
አዎ።
ምንድን ነው እስኪ አሁን ይሄ ማለት ከሰው ጋር ተጣልተሽ or የሆነ እንደዚህ ያደርገኛል ብለሽ የምጠረጥሩ ሰው አለ?
ምናልባት ከጎዳና ተነስታ ሰዎች አስጠልሎ መጠለያ ቦታ ተሰጥቷታል ሲባል ሲሰማ አባታቸው በቃ ሊበቀለኝ እሱም ሁን ብሎ የሚያደርግብኝ ይመስለኛል። ከሱ ውጪ ማንም እንደዚህ ሊያደርገኝ አይችልም። ምክንያቱም ድምፁን እየሰማሁት ልጆቼን እየቧጨረ እያደማቸው እየነከሰብኝ ልጆች የሚያስጠላ ሌሊት ሌሊት ላይ ነው ደግሞ የሚያስፈራ ድምፅ ነው ልጆች ሁላ የሚያወጡት እና ማን ሊሆን ይችላል? ከሱ ውጪ ማንም ጠላት የለኝም ነው እያልኩ ያለው።
ምናልባት ዛቻ በአካባቢ ሰው በጎረቤት የደረሰብሽ ዛቻ?
የምታስፈራራኝ ሴት አለች።
ምን እያለች?
አንቺ የምትኖሪ ይመስልሻል ሁሌ አይደለ ጎዳና ነው የምትኖሪው፣ በጣም ጎዳና ጀርባሽ ይጠናል እያለች ሁሌ ታስፈራራኛለች። አንድ ቀን ስለት ይዛብኝ ወጥታለች። እዛ እንዴ ምን አድርጌሽ ነው ስላት፣ አይ በቃ እንደዚሁ ሳይሽ ራሱ ታስጠይኛለች ትለኛለች። ሳላቃት ማለት ነው።
ምን አረግሻት?
ምንም አላረኳትም እኔ በቃ እዛ ጎዳና ላይ በመውጣቴ እነዚህ ልጆቼን ይዤ በመለመኔ ሁሌ የአንዱን ሳታሳድግ ድጋሚ ዲቃላ ወለደች እየተባልኩ እንዳልሰደብ ብዬ እንደውም ሁለቱን ልጆቼን ለሰው ሰጠኋቸው። ይሄኛው ጡት ስለሚጠባ ነው ከኔ ጋር የሆነው እና ምን አድርጊ እንደምትለኝ እኔ አላውቅም።
መንትያ ናቸው ብለሽኝ ነበር።
አዎ መንታ ናቸው። ሴቷ አጠባም።
ጡት አቁማ።
አዎ ጡት አጠባም። እሷም ወንዱ ነው የሚጠባው።
አሁን ማን ጋር ነው ያሉት ህጻናቱ?
አክስታቸው ጋር።
እህትሽ ጋር ማለት ነው። አሁን እነሱንም like ይሄ እንደዚህ ሲያስመረርሽ ነው እንዲሄዱ ያደረግሽ?
አዎ። ሁሉንም ልጆቼ እንዳላጣ ብዬ ተሰቃየሁ። ሴቷ ግን ምንም ልታኖረኝ አልቻለችም። እንግዲህ ወይ ሚስቱ ትሁን እሱ እየላከብኝ ይሁን እኔ ምንም ላውቅ አልቻልኩም።
ሴቷ ግን በጣም በተደጋጋሚ እንትን
አዎ እጅግ በጣም በጣም መርዙ ላልታበላኝ ትፈልጋለች።
እውነት ለመናገር እንደዚህ አይነት ነገር ያው ሰማ ለመጀመሪያ ጊዜ ነው። ግን እንደዚህ ደግሞ በተለምዶ እንትን የምትሰሚው ነገር ይኖራል።
በዋነኝነት ዋናውን ነገርም የማጣራ ጊዜ ወስጄ የማጣራው ቢሆንም ግን በተለምዶ እንደዚህ አይነት ነገር ይኖራል መቼም። ብቻ የሚያሳዝን ነገር ነው እየነገርሽኝ ያለሽ። ከባለቤትሽ ጋር በምንድን ነው የተለያያችሁት ለመጨረሻ ጊዜ?
ለመጨረሻ ጊዜ የተለያየ ነው። እኔ ከድሃ ሴት ጋር መኖር አልፈልግም። ከእንደዚች አይነት ሴት ጋር እኔ መኖር አልፈልግም። እዛው ከዲቃላዎች ጋር ከጎዳናሽ ሁሌሽን እየለቀምሽ ብይ ይለኛል።
መኪና ይዞ ሲመጣ ነበር አላልሽኝም? የእሱ መኪና ነው ወይስ የሌላ ሰው መኪና?
የሌላ ሰው መኪና። እኔን ሴትነቴን እስኪያገኘኝ ነበር ሲሸውደኝ የነበረው። የተለያየ መኪና ይዞ ይመጣል፣ የተለያየ ልብስ ይለብሳል። ሽቶ ራሱ እንዴት ከርቀት እንደሚጣራ እውነትም ሀብታም ነው የሰው በቃ ህይወቴን ይለውጠኛል ብዬ እኔም አመንኩት።
ወደሽው አልነበረም ነው ስትቀርቢው?
በቃ ሀብታም መሰለኝ። የማያቸው ነገሮች የሀብታም ነገር ነው የሚያሳየኝ። በቃ ፍቅሩ የለብኝም፣ ግን እኔ ገንዘብን ነበር ስፈልግ የነበረው። እሱ ጥሎኝ ጠፋ።
ምናልባትም እንግዲህ ያው አንቺም የፈለግሽው ነገር ምናልባት ፍቅሩም ካልነበረ እሱንም አይቶ ሊሆን ይችላል የሸሸሽም።
አያውቅም። ያን ነገሬን እንትን አልለውም፣ አልነግረውም። ገንዘብህን ነው የምፈልገው አልለውም። ከሱ ልጅ
ባቲውም መቼስ አሁን ለምሳሌ ሁኔታሽን ተረድቶ ያው ሶስት ልጅ ደግሞ ቀላል አልነበር፣ ግን ይሄን ያክል ወለድሽለትም ትቶሽ መሄድ አልነበረበትም።
ካሁን በኋላ ማንንም አልፈልግም። ጎዳና ይሻለኛል። ላስጠጉኝን ሰዎች አመሰግናለሁ ብዬ መውጣት።
አሁን ከዚህ ቤት የመውጣት እቅድ እንዳለሽም ነግረሽኛል። ምክንያትሽ ምንድን ነው?
በቃ አውሬው አላስተኛኝ አለ። አንድ ሴትም አለች ቅድም እንደነገርኩክ እየመጣች ሁሌ ትጨቀጭቀኛለች። በገባ በወጣኝ ቁጥር አንቺንማ ሳልገልሽ፣ ቆይ አንቺንማ ሳልገልሽ ዛሬ ትስቂያለሽ፣ ነገ ትሞቻለሽ ትለኛለች። ሁሌ ነው የምትለኝ። ሁሌ ባገኘችኝ ቁጥር ህፃን ሁላ ነው የሚስቅብኝ ስወጣ ወደ ደጅ።
ቤተሰቦችሽ የት ነው ያሉት?
ቤተሰቦቼ የሉም እዚህ።
ግን ታውቂያቸዋለሽ?
አውቃቸዋለሁ።
እና እንዴት ወደ ጎዳና ወጣሽ አንቺ?
ያው ቤተሰቤም የሚያቀኝ እንደምማርና እንደምሰራ ነው የሚያውቀው። አሁንም ድረስ ካወቁ ደግሞ የባስ ይጠሉኛል ብዬ ነው ቤተሰቦቼን የሸሸኋቸው፣ ጎዳናን የመረጥኩት።
በጣም ያሳዝናል እህቴ፣ የምትነግሪኝ ሁሉ ነገር በጣም የሚያሳዝን ነገር ነው። ይህንንስ ቤት እንዴት ነው የሰጡሽ ሰዎቹ? እዚህ ሳያት አንዲት class ቤት ናት፣ ጠባብ ናት። ይህንን ቤት እስከ ሙሉ እቃው ሊሰጡሽ የደረሱበት ምክንያት ምንድን ነው? አዝነውልሽ ነው ወይስ?
ትልቅ ሴትዮ ናቸው፣ ሞሎክሴ ናቸው። ልጆች አሜሪካ ሀገር አላቸው እና ቤተ ክርስቲያን ሲሄዱ ሁሌ ምግብ የሚበሉትን ምግብ ከልጆቻቸው በምሳቃ እየቋጠሩ ይሰጡኝ ነበር ጎዳና እየኖርኩኝ። ከዛ ልጄ ለምን ጎዳና ወጣች ሲሉኝ ልክ አሁን ላንተ እንደነገርኩ ህይወቴን ቁጭ አድርጌ ነገርኳቸው። አላመኑኝም። በስንተኛውም ጊዜ መጥተው ሲጠይቁኝ ያንኑ ደጋግሜ ነገርኳቸው። ልጄ እሺ አንድ የራሴ ቤት አለ፣ የልጆቼ ቤት አለ፣ እቃቸውንም ቤቱንም እየጠበቅሽ ትኖሪያለሽ፣ እግዚአብሔር እስከሚፈቅድልሽ ድረስ ደህና ነገር እስክታገኝ ድረስ ልጆችም ከፍ እስኪሉ ድረስ ሲሉኝ ችግር የለውም እነዚህ ልጆቼን እልካለሁኝ ሰው ጋር ይሄኛው ጡት ስለሚጠባ እኔ ጋር ይሆናል ስላቸው እሺ ነይ ብለው እሳቸው ናቸው ያመጡኝ። እግዚአብሔር ይስጣቸው።
አሁን እንደሚያው ወንበር አለ፣ ቴሌቪዥን፣ ፍሪጅ፣ እዚህ ጋም ከምድር አለ፣ ሁሉ ነገር የተሟላ ቤት ነው። ይሄንን ዝም በቃ ኑሪበት ብሎ ነው የሰጡሽ። በጣም መልካምና ደግ እናት ናቸው። እውነት ለመናገር እንደዚህ አይነት ደጋግ እናቶች፣ ደጋግ አባቶች፣ ደጋግ ኢትዮጵያውያንን ያብዛልን። ብዙ ደጋግ ኢትዮጵያውያን እንዳሉ አውቃለሁ። በሌላ መልኩም ደግሞ ምንም እኔ እውነት ለመናገር ለሰው ተንኮል ማሰብ ምን ለሌላ ሰው እንደሚጠቅም አላውቅም። በአንድ ሰው እድገት፣ በአንድ ሰው መለወጥ፣ በአንድ ሰው ጥሩ ማግኘት የሚቀና ደስ የማይለው ሰውም አይጠፋም እና ያው እንደምናውቀው ማለት ነው። ብቻ እንደዚህ አይነት ደጋግ ኢትዮጵያውያንን እንዲያበዛልን፣ በተቃራኒው ደግሞ እንደዚህ የሚያስቡትን ሰዎች እግዚአብሔር ልባቸውን እንዲለውጠው ያው በዚሁ አጋጣሚ ማሳሰብ እፈልጋለሁ ማለት ነው። እስኪ አሁን እህቴ ለመጨረሻ ጊዜ እንደዚህ የሆናችሁበት ቀን መቼ ነው? ሁልጊዜ በየቀኑ ነው አሁን ይሄ ይነክሰናል ይቧጭረናል የምትይው ነገር የሚመጣው?
ሁሌ ሁሌ ነው የሚመጣው።
ስለዚህ ትናንትም እንደዚህ ነበረ።
አዎ ትላንትም ከትላንት ወዲያም ሁሌም ነው እንደዚህ ያለው እና እስኪ መሬት ስለማስተኛ ይሁን እንዴ ልጄን ብዬ አዝዬው ሁላ ቁጭ የምልበት ጊዜ አለ። ይመጣል። የዛን ሰዓትም ድምፁን ነው የምሰማው እንጂ ምን አይነት እንደሆነ አላውቀውም። ኧረ ውስጥ
መሬት የምታስተኘው አልጋው ላይ ስለሚመጣብሽ ነው?
አዎ አልጋው ላይ ከሆነ ብዬ መሬት አስተኛዋለሁኝ።
ከመሬትም ደግሞ አነሳውና ጀርባዬ ላይ ሁላ አዝዬው እንዲህ እንዲህ እያልኩኝ ሁላ የሚነጋበት ቀን አለ። ድምፁ ግን አለ፣ ድምፁ አለ። ስንተኛ ግን ይዋጭረናል ልጆቼን እኔን።
ከዛ በኋላ ደግሞ ይጠፋባቸዋል።
ይጠፋል። ከዛ በኋላ ወጥቼ ስፈልገው ምንም የለም። ምንም ምን አይነት አውሬ እንደሆነ እኔ አላውቅም።
እስኪ አሁን ምንድነው የምናደርገው መሰለሽ? እንግዲህ ካሜራ ነው የማስቀምጠው እኔም ምናልባት የሚታይ ነገር እንኳን ባይን ከሆነ ይሄ ነው ብለንም እንትን ለማለት እንዲመቸን ማለት ነው።
እሺ ወንድሜ።
ያችኛዋንም ሴት ደግሞ ምናልባት የጠነሰሰችው ተንኮል ካለ እጄ አጣራለሁ።
እሺ ወንድሜ። እሺ።
አንቺ ግን በርቺ፣ በሚያስፈልግሽ ነገር ሁሉ እኔ ዝግጁ ነኝ፣ ከጎንሽ ነኝ። ሌላ ቤት መከራየት ካለብሽ እንግዲህ ተከራይተን ያው ልጆችሽን በደንብ የምታሳድጊበት ሁኔታ እንዲፈጠር ለማድረግ እኔም ቃል እገባልሻለሁ።
እሺ ወንድሜ፣
አንቺ መበርታት ብቻ ነው ያለብሽ። ጠንካራ እናት ለሁላችንም ያስፈልገናል። ከፈተና የተነሳች ሴት፣ ጠንካራ ሴት፣ ብርቱ ሴት እንግዲህ እንደዚህ ስትሆን ደግሞ ማየት ከዛ ከጎዳናው ወጥተሽ እንደዚህ ከተደረገልሽ በኋላ ጥሩ የተሻለ ህይወት እኖራለሁ እስቲ ደግሞ እንደዚህ አይነት ነገር መግጠሙ አሳዛኝ ቢሆንም ግን ህይወት የሚቆም አይደለም። የምንችለውን ነገር እናደርጋለን። እንግዲህ በጸበልም ቢሆን or ቤቱም ከሆነ ችግር ያለበት እንግዲህ የሚደረገውን ነገር ሁሉ አድርገን ደህና እንድትሆኑ የበኩላችንን እናደርጋለን ለማለት እወዳለሁ ማለት ነው። የኔ እህት።
እሺ ወንድሜ፣ በጣም ነው የማመሰግነው። እንደዚህም የሚያስብ መልካም ኢትዮጵያዊነት እንዳለ አውቅ ነበር። ያንተ ደግሞ almost በጣም አመሰግናለሁ። ምን እንደምልህ አላውቅም፣ ቃላት ያጥረኛል።
እሺ እሺ። እኔ
እግዚአብሔር አምላክ ብድርህን ይክፈልህ።
አሜን አሜን።
አመሰግናለሁ። የኔ ዕጣ እንዳይደርስ።
እሺ እሺ እናቴ። እንግዲህ ውድ ተመልካቾቻችን ያው ይህንን ነገር ሰምተናል። የተባለውም ሰው እንግዲህ ተንኮል በዚች በእህታችን ላይ አስቦ ከሆነ የምናጣራ ይሆናል እንደተለመደው። እንግዲህ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ።
አምላኬ ሰላም አሳድረኝ። ወይኔ ልጄ፣ ምንድን ነው ልጄ ልጄ፣ በስመ አብ ወወልድ ወመንፈስ ቅዱስ። አምላኬ ሆይ እስከ መቼ እንደዚህ አይነት ስቃይ ነው የምንኖረው? ልጄ እንደዚህ ደግሞ ዛሬ እንዴት ነው ደግሞ? ወይኔ አምላኬ ገላግለኝ ከዚህ እባክህን አምላኬ። እስከ መቼ እንደዚህ ነው ተሰቃየሁ የምኖረው? ልጄን አውሬ መስሎ ነው የሚበላብኝ። ኧረ አምላኬ በቃ እንደዚህ አይነት ስቃይ አታኑረኝ። ተሰቃይቼ ልጆቼን አላሰቃይ በቃ አምላኬ ሆይ እባክህ።
እግዚአብሔር አምላክ በቃ ተሰቃይብኝ ልጅ ተሰቃየው።
እንግዲህ ያው ውድ ተመልካቾቼ ባየሁት ነገር በጣም አዝኛለሁ። በጣም ከፍቶኛል። እውነት ለመናገር እንደዚህ አይነት ተግባር ጥሩም አይደለም። በጣም መጥፎና አሰቃቂ ነገር ነው። ካሜራ አስቀምጬ ያየሁትን ቪዲዮ እናንተም እንግዲህ አይታችሁታል። በጣም አሳፋሪ፣ በጣም አሸማቃቂ ድርጊት ነው። እንደዚህ አይነት ስራን ደግሞ እውነት ለመናገር እንግዲህ የተጠቆምኩበት ቤት ሄጄ እውነታውን ለማጣራት ለማጋለጥ እሞክራለሁ። እውነት እቺ ሰው አድርገው ከሆነ እንደተለመደው ለሕግ አሳልፌ የሚሰጣት ይሆናል። እንግዲህ ሕፃኑም ደምቷል፣ እንዳያችሁት ተቧጭሯል። በጣም ብዙ ነገር ምን እንደምላችሁ አላውቅም። ብቻ እውነቱን ለማጣራት እውነቱን ለማጋለጥ የምችለውን ሁሉ አደርጋለሁ። አብራችሁን ቆዩ፣ ተከተሉ። ውስጥ ነው ቤቱ እንግዲህ ይሄ ቤት ነው የተባለው። ሰላም ነው። እዚህ ቤት ሰላም ነው። እንዴት ነሽ? ደህና ነሽ? እኔ ልዑል እባላለሁኝ። ሰፈር ውስጥ መልካም ሰዎችን እየዞርኩ ሽልማት እየሸለምኩኝ ነውና ዛሬ ደግሞ እዚህ ሰፈር እንዳጋጣሚ ሳጣራ መልካም ሴት መልካም ሰው ስል ወደ እርስዎ ቤት ጠቆሙኝና እርስዎ ጋር መጣው ማለት ነው።
ምን ላድርግ ታዲያ?
ሽልማት አለኝ።
እኔ ሽልማት አያስፈልገኝም። ሽልማት አያስፈልገኝም።
ምን ችግር አለው እናት? የመልካም ሰው ሽልማት ነው እኮ።
ሽልማት አያስፈልገኝም። በጋዜጠኛ ምንም እያላችሁ እንትን እያላችሁ ምንም ሽልማት አያስፈልገኝም።
ተረጋጊ እናትዬ።
አያስፈልገኝም። ምን ፈልጋችሁ መጣችሁ? ሽልማት አያስፈልግም። በቃ ጋዜጠኛ ምክንያት እንዲህ እንዲህ እያደረጋችሁ ያንኳኳችሁ እንትን አትበሉ።
አረ ምንም አላልንም።
ኧረ ሽልማት አያስፈልገኝም።
አሁን
ሽልማት አያስፈልግም።
እዚህ ሰፈር እኮ ሌላ ሰዎችን ሸልም ያለሁና ሌላ መልካም ሰው ጠቁሙኝ ስለወት ስላቸው ወደ እርስዎ ቤት ስለጠቆሙኝ ብቻ ነው።
እኔ አያስፈልገኝም። ምክንያት እያደረጉ እንደዚህ እንደዚህ እያደረጉ ነው። ምክንያት አያስፈልገኝም። አያስፈልግም ሽልማት። ጋዜጠኛ ምን ያም ይመጣል።
የጋዜጠኛ ፍቃድ ላሳየዎት?
ብታሳየኝ ምን ያደርግልኛል? ምን ያደርግልኛል?
ምን እንዳበሳጨዎት እንግዲህ እኔ አላውቅም።
እኔ ሽልማት አያስፈልግም። በየቤታችሁ አያስፈልገኝም ሽልማት አልኩ አባቴ።
10 ደቂቃ ብቻ ነው። እኔ ከዛ በላይ ጊዜ እኮ አልጨርስም። እና እባክዎትን ፈቃድዎት የግድ ያስፈልገኛል።
10 ደቂቃ ብቻ ግባሽ።
10 ደቂቃ።
10 እኮ ግባ። 10 ደቂቃ።
እሺ፣ አመሰግናለሁ።
10 ደቂቃ
እና ግባ። እሺ፣ እሺ። እኔ እናት ሰላም ለዚህ ቤት።
እግዚአብሔር ይመስገን።
አረፍ በይ። እሺ የኔ እናት ያው ፈቃድሽን ስለሰጠሽኝና ቤትሽ ውስጥ ስላስገባሽኝ በጣም ነው የማመሰግነው። በመጀመሪያ ደረጃ ምን እስኪ ከስምሽ እንነሳ፣ ስምሽን እንተዋወቅ።
እኔ ምስራቅ።
እሺ፣ ትልቅ ሰው መስለውኝ ነበር። ያው ማለት አሁንም ትልቅ ነዎት፣ ግን ያው ወጣት የሚባለው ወጣት የምትባይ አይነት ሰው ነሽና እህቴ ምስራቅ፣ እስኪ በመጀመሪያ ደረጃ ከኑሮ እንነሳ። ኑሮ እንዴት ነው? ጤንነት፣ ስራ ምን ላይ ትገኛለሽ?
ስራ የለም፣ ቁጭ ብሎ። ጤንነቴ እግዚአብሔር ይመስገን ደህና ነኝ። ያው የስራ ምክንያት ነው እንጂ ሌላ ምንም ምክንያት የለኝም።
ስራ ታዲያ መስራት አትችይም ነው?
እችላለሁ። ስራ ጠፋ።
ከዚህ በፊት ስራ ስትሰሪ አልነበረም?
እሰራለሁ።
እና አሁን ለምን ጠፋ? አሁን
አቅም አሁን እጅ ሳንቲም ነው። በምን በምን ትቀሳል?
Okay፣ በግልሽ
አዎ በግል የነበረ የምሰራው እጄ ላይ አሁን እጄ ሳንቲም ሳጣ ተውኩት።
ስራውን ተውሽው። ገንዘብ ነው ምክንያቱ ይሄንን ለመተውሽ?
አዎ።
ችግር የለውም። እኛም የተቻለን አድርገን ወደ ስራ እንድትመለሽ ማድረግ እንችላለን። እንዴት ነው እዚህ ቤት ውስጥ ከማን ጋር ነው የምትኖሪው? እንዴት ነው ኑሮሽስ?
ከልጆቼ ጋር ነው የምኖረው። ከሌላ ጋር የምኖረው ልጆቼና አንድ እህቴ ልጅ አለች፣ ከእሷ ጋር ነው የምኖረው።
በጣም ጥሩ። እና እንዴት ነው እነሱንስ በምንድን ነው አሁን የምታስተዳድሪያቸው?
ያው እንደ አልፎ አልፎ ሳገኝ ስራ።
አልፎ አልፎ ሲገኝ፣ ቋሚ ስራ ግን የለም።
ቋሚ የለም። የአልፎ አልፎ ስራ እሱ ነው የምተዳደረው።
ባለቤትሽ?
ከባለቤቴ ጋር ነው የምኖረው።
በጣም ጥሩ። እና አሁን ምን መስራት ትፈልጊያለሽ? እንደው እስኪ ይሄንን ብሰራ ይሄንን ባደርግ ብለሽ የምታስቢው ስራ ካለ?
እኔ ብሰራ እንደዚህ ሸቅቆ ሸጣጣ ጉሊት ብሰራ ደስ ይለኛል። እሱ ልምዴ እሱ ስለሆነ እሱ ነው። ጉሊት መስራት ነው እኔ በፊት የምሰራው። እሱን ባገኝ እሰራለሁ።
የምታገኝ ትሰሪያለሽ?
አዎ፣ ጉሊት ነው። ድንች ምናምን ሽንኩርት ነበር፣ ቲማቲም ነበር፣ እሱን ነገር ነበር የምሸጠው። ሌላ ነገር አልሸጥም።
እዚህ ግቢ እንደሰማሁት እንግዲህ የአክስትሽ ግቢ ነው አይደል?
አዎ። ታዲያ የአክስቴ ግቢ ነው።
አዎ። ኪራይስ እየከፈልሽ ነው ወይስ እንዴት ነው?
ኪራይማ ሳይከፈል ማን መንግስት ያስቀምጠናል ብላ ነው።
ያው የአክስትሽ ግቢ ስለሆነ ምናልባት ስራ ስለማትሰሪ መተባበር ካለ ብዬ ነው።
ያው ትንሽ መተባበር አለ። እሱማ ያው ክራዩን እሷ ትከፍላለች አክስቴ።
Okay። እሷ የራሷ ቤት ስለሆነ ምን ትከፍላለች? ያው መተው ነው እንጂ የግድ እኮ ትከፍላለች ማለት አይቻልም። በእርግጥ ያው ሌላ ሰው ብታከራዩ ሳንቲም ታገኝበታለች። ግን ደግሞ ቤተሰብ ደግሞ ማገዝ መርዳት ጥሩ ነገር ነው። እንዴት ነው ታዲያ ከጎረቤት ጋር ያለው ግንኙነት? አንቺ ያለሽ ግንኙነት ማለት?
አይ እኔ ብዙም ከጎረቤት መቅረብም አልፈልግም። አመላቸው አስቸጋሪ ስለሆነ።
ምን አይነት አመል አላቸው?
ሰው ቁጭ ብሎ እዚህ ስትቀመጥ ነገረኛ ያደርጉሃል። ነገረኛ ነኝ እኔ፣ ነገረኛ ስለሆንኩ ነገረኛ ስለሚያደርጉኝ አልፈልግም። ነገር በቃ እንደ ልጅ ስለያዝኩ እዚሁ ስለምርመጠመጥ ነው።
ማለት ነገረኛ ነኝ እንደ ነገረኛ ነው የሚቆጥሩሽ።
አዎ።
ግን አይደለሽም።
አይደለሁም።
እስኪ እንደው ምስራቅ ምን አይነት ሰው ናት፣ በምን አይነት የህይወት ውጣ ውረድ ነው እያለፈች ያለው የሚለውን እስኪ ንገሪኝ እስቲ።
እኔ ያው እዚሁ ቤቴ ነው፣ ከማንም መገናኛ የለም፣ ከልጆቼ በቀር ሌላ ማገናኛ የለም። በቃ ከማን እንገናኛለን? ጎረቤትም አልፈልግም። ስታቀርባቸው ነገረኛ ስለሆነ አያስፈልግም። ልጆቼን ሰብስቤ ቤቴ እዚሁ ስንደፋደፍ ይመሽልኛል።
በቃ ከቤት ግን አትወጭም?
አልወጣም። ምን ጉዳይ ካለኝ እወጣለሁ።
ምን አይነት ጉዳይ?
ከሰው ጋር የምገናኘው ማህበራዊ መቼም ሴት አለ፣ እሱን እወጣለሁ።
ብዙ ነገር አለ። እዚህ ግቢ አንዲት ተንኮለኛ ሴት እንዳለች ሰምቻለሁ።
ማን የምትባል ደግሞ?
ፀሐይ የምትባል።
ይቺ ነገረኛ። አይ እንደው መቼ ነው ከሰው ላይ የምትወርደው? ፀሐይ ሁሌ ሁሌ ተንኮል።
በጣም አክስትሽ ነው አይደል ቤት የሰጠቻት?
አክስቴ ናት። እንደው ብትወጣልኝ ደስተኛ ነኝ። እንደውም እንደው እሷም ነገረኛ ናት እኮ እሷ።
እዚህ ግቢ በመግባቷ ምንም
በጣም ሰላም የለኝም። አክስቴ እሷን እዚህ ስለሰጠቻት ችግር አለ። ብታስወጣልኝ እንደው ሰላም አገኝ ነበረ።
ስጦታውን ብተወው እና እሷን ባስወጣት ወይስ ስጦታውን ላንቺ ብሰጥሽ?
ኧረ እኔ ስጦታም አልፈልግ። እሷን አስወጣልኝ። ስጦታ አልፈልግም። እኔ ምንም ስጦታ አያስፈልገኝም። እሷ ብትወጣልኝ ደስ ነው የሚለኝ። በቃ ደስ አልፈልግም ስጦታ።
በጣም ነው የምታናድድሽ?
አዎ በጣም ታናደኛለች፣ ናገረኛለች። ስለሆነ ስጦታውን አልፈልግም። እሷን አስወጡልኝ። ሂዱ።
ምንድን ነው ማለት ለምንድን ነው የማትወጃት?
በቃ እንስማማማ፣ ኮከባችን አንስማ
ማለት ኮከባችን
በቃ ምንም እኔ እሷ ምንም የምንጣጣመው ስለሌለ እሷ ብትወጣ እኔ ስጦታው ይቅርብኝ። ስጦታ ነው ልትሰጡ የመጣችሁት ወይ ልትጨቀጭቁኝ ነው?
ኧረ በጭራሽ ልጨቀጭቅሽ
ታዲያ ወይ ስጦታውን
አሁን እኮ እያስመረጥኩሽ ነው፣ ወደዛ እየመጣሁ ስለዚህ እሷ ግን እዚህ ግቢ ምን ቅል ትበልሽ?
አይ እኔ ስጦታ አልፈልግም። አዎ ትውጣልኝ፣ ትውጣልኝ። እኔ ሰላም ማገኘው እሷ ስትወጣ።
ከዛ ውጭ ግን ሰላም የለሽም እዚህ ግቢ ውስጥ።
በቃ ሰላም የለኝም።
ለብቻሽ አሁን ያደረገችሽ ነገር ምንድን ነው? እስቲ እንደው ንገሪኝ ዝም ብለሽ ለእኔና አስወጣታለሁ፣ ችግር የለውም። ምን አድርጋሽ ነው?
በቃ ልጆችን ተናኮልብኛለች።
ምን ብላ?
በቃ እንደፈለጉ አይጫወቱም፣ እንደፈለጉ እንትን አይሉም። ስለሆነ
እሷ ችግረኛ ናት። ከሜዳ አንስታ እንግዲህ አክስትሽ ናት እዚህም ቤት የሰጠቻት ችግረኛ ስለሆነች።
ታዲያ ችግረኛነቷ እንደ ችግርነቷ አርፋ ትቀመጣ። አርፋ እንደ ችግረኛነቷ አርፋ ትቀመጥ። ልጆቼን ግን አትንካብኝ።
ታስፈራሪያታለሽ አይደል?
ማ እኔ? ኧረ በስመ አብ! ኧረ እኔ አላስፈራራትም እንዴ!
አሁን እኮ በቃ ላስወጣልሽ እኮ ነው። እሷ እኮ ላስወጣት እኮ ነው። በቃ አስወጣታለሁ አስወጣታለሁ
እኮ እሷን አስወጡልኛ። እኮ አስወጡልኝ፣ እኮ አስወጡልኝ፣ አስወጣልኝ።
ግን እንደው አሁን እኮ የመጣው
አሁን ጭቅጭቅ ነው የፈለከው ወይስ ከኔ ጋር ወይስ እሷን ታስወጣልኝ? ስጦታ ነው የመጣው።
ይኸውልሽ ከዚህ በፊት ወንድሜን አጭበርብራ የወለደባት ወንድሜ ነው።
ከአንተ ወንድም?
አዎ። እና ስላጭበረበረችውና ብዙ ነገር ስላደረገችው ወንድሜ ልኮኝ ነው የመጣሁት። ካለችበት አስወግድልኝ ብሎ ነው የመጣሁት።
በቃ አስወግዳታ ታዲያ።
አስወግዳት። እኔም እንድትወገር ነው የፈለኩት። አስወግድልኝ። ለዛውም ካንተ ወንድም ወልዳለች።
አዎ፣ ከኔ ወንድም ነው የወለደቻቸው ልጆቿ።
በቃ አስወግድልኝ። አሁን አሁኑኑ ዛሬውኑ ብታስወግድ ደስ ይላል።
አስወግዳታለሁ። አስወግዳታለሁ። ምንም እንደው ምንም እንደው አንቺ እንትን እንዳይልሽ።
በቃ አስወግድ አሁኑኑ አሁኑኑ አስወግድ። እኔ ኧረ እኔ ቅሬታ የለኝም። አስወግድልኝ። በቃ አስወግድልኝ። ኧረ ስማን ሰላሜን አገኝ ነበረ።
እዚህ በነፃ እየኖረች አይደል?
አዎ እሱማ ነፃ ነው የምትኖረው። አክስቴ ናት ያስቀመጠቻት። አክስቴ ናት እዚህ ጦስ አድርጋብኝ ሄደችብኝ። እዚህ አክስቴ ብትወጣ ጥሩ ነው።
እንድትወጣ ነው
እሷ እምሆይ ናት፣ አሮጊት ናት። እምሆይ እምሆይ እኮ ናት።
አጭበርብራት እኮ ነው ገብታ የሚሆነው።
እዚህ አትኖርም እኮ እምሆይ ስለሆነ አሮጊት ናት። ለዛ ነው አጭበርብራ ምንም የለም።
አጭበርብራ የገባች።
አዎ።
አዎ፣ አጭበርብራ ነው የገባች።
ሻጭበርባሪ ሁሌ እንዳጭበረበረች ሁሌ እንዳጭበረበረች ትኖራታለች።
ከዛ በኋላ
እሷ ደካማ ናት፣ እሞይ ናት፣ ሴትዮዋ አሮጊት ናት። አቅም የላቸውም እኮ።
ከዛ ይሄ አናዶሽ ምን አደረግሻት?
ምን አረጋታለሁ? ምን ባመለክት ምን ህግም ለእሷ ነው የሚረዳው፣ ለእኔ አይረዳም።
ለህግ አመልክተሽ ነበር ጭራሽ?
አመልክቻለሁ፣ ሊሰማኝ አልቻለም። ትቀመጥ ነው እንጂ ሌላ ምንም ነገር ትቀመጥ እንዴ ታዲያ አክስታችን እኮ ነው መታ እዚህ እንትን ያለችው እና እኔ ልጆቼ እንደልባቸው መውጣት አልቻሉም፣ እንዴት ላድርግ ምናምን ስለው ጊዜ በቃ አንቺን ቤትሽ እሷን ቤዛ ቤቷ የሆነችኝ እሞሆይ ናት።
ገመድ
እሞሆይ ባታስመጣብኝ እኔ ሰላም አገኛለሁ፣ ልጆቼም እንደልባቸው ይጫወታሉ። ምን ላርጋቸው? ምን ልሁን? እሺ እንግዲህ ልጆቼ ምን ላርጋቸው? ከግቢ የት ላርጋቸው? ከግቢ አላወጡ ምን አይሄዱ። እሷ መታ ከተተከለች ጀምሮ በቃ እሞሆይ ናት የተከለችብኝ፣ ሌላ ማንም የተከለብኝ የለም። ምን ላርገኝ? እኔ ነገረኛ ነኝ። ነገረኛ ስለሆንኩ ነገረኛ ነኝ።
እንደው እስቲ ማለት ለምን ሌላ ነገር አያረጓትም?
በቃ ምን ላርጋት?
የሆነ ነገር አድርጊያትና እንደው ዝም ብላ ከዚህ ቤት እንድትወጣ ማድረግ እኮ ይቻላል።
ምን ማድረግ ይቻላል?
እዛ ሄዳ እንደለመደችው ጎዳና ላይ እንድትወድቅ ማድረግ ይቻላል።
ትሄዳ እዛው የለመደችበት ጎዳና ታዲያ የለመደችው ጎዳና ነበረ።
እና
እዛ መልከስከስ፣ ቡሌ መብላት ምን ማለት ከዛም ታመጣለች ከዛም ታመጣለች። ጭራሽ ልጆቼን በሽታ ልታደርግ ነው። ይሄን የማንንም ቡሌ እየለቀመች እየመጣች እዚህ ልጆችን ብሉ ብሉ ትላለች። እሷ የኔ ልጆች ናቸው ቡሌ የሚበሉት እንዴ? ምንም ባጣ ባጣ ሁለት ሁለት ነገር አላጣላቸው ለልጆች በቃ ከየትም ትለቃቅማለች።
ልክ ነሽ። እዛው ራሱ
እዛ ቡሌም ከገንዳም ታምጣ ምንም አላውቅም። ሁሌ ነው በፌስታል ሁሌ ሁሌ እዛ ትመጣለች። ብሉ ምን እንዳለባቸው እኔ እሷን ቡሌ ያመጣችውን የምትለቃቀመው ምን እንዳመጣብኝ እንደው ፈጠራ እኔ አላውቅም። እንጃ ትውጣልኝ። እኔ አሁኑኑ አስወግድ። ለእሷ ፈልገህ ስጦታንም ስጣል። እሷ
ለምን እሰጣታለሁ?
ኧረ እኔ ስጦታ አልፈልግም።
ውልቅ እንድትልልኝ ነው የምፈልግ። እኔም ውልቅ እንድትል ነው የምፈልግ።
ለዛም እኮ ወንድምህ ወልዳ በስ
አዎ ክፉ ናት በጣም።
የመጨረሻ ክፉ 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 ናት። እንዴ ወይ ስራ ስራ ወይ ምን ከሄደም ትሽከረከራለች፣ የማንም ይሄንም ትሽከረከራለች። ይሄን ቡላዋን ታመጣና እዚህ ጋር ትዘረግፈዋለች። ብሉ ልጆች ብሉ፣ የገማ ቡሌ ማን እሱም በእንጨትም አይነካው እሷን ቡሌ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ በእናትህ ሰላም አጣን።
እኔ ግን እንደው አንድ መፍትሄ አስቤ ነበረ። እንደው ዝም ብለን ወይ ከአንድ ጠንቋይ ሄደን ወይ እዚህ ግቢ እንድትወጣ እናደርጋት።
አዎ ይሻላል። እስቲ አርጋውና እስቲ በጠንቋይ ትውጣ፣ እስቲ ትውጣ።
እንደዛ ማድረግ አይቻልም?
ኧረ አለ ሞልቷል፣ ወደ ጋራ ሞልቷል። እዛ አሉ እነሱ ሀይ የሚሉ ጠንቋይ። በሱ ብትወጣማ ጥሩ።
ግን እስቲ እንደው የእውነትሽን አሁን ንገረኝና ሂደሽበት አታውቂም?
እኔ ምን ልሰራ
እሷ እዚህ ቤት እንድትወጣልሽ።
ኧረ በስመ አብ።
እንደዚህ አዋቂዎች ካሉ እነሱ ጋር ለምን ሂደሽ እኔ የምትፈልጊው የሚያስፈልገውን ገንዘብ ሰጥሻለሁ። ለምን እንድትመነቀል አታደርጊያትም? እዚህ ግቢ
ሄጄ ነበር ከዚህ በፊት ጠንቋይ።
ለእሷ ብለሽ
ታዲያ እንድትሄድ ታዲያ ጠንቋይ ቤት ሄጄ እስቲ አባ እንደዚህ እንደዚህ ያለች እንድትሄድልኝ እስቲ ምን ላድርግ ምናምን ስላቸው አለሽ ብሎኝ ይዘሻት ነው ያሉኝ።
ጥሩ አድርገሻል።
ይዘሻት እንዴት ትሄድልኛለሽ ምናምን የሆነ ነገር እስቲ ምናምን ነገር ስላቸው ከዛ የሆነ ነገር አሉኝ።
እንዴት ትሄድልሻለች?
ሄድኩ እንድትወጣልኝ ያው እነሱ ጠንቋዮች አይ ይላሉ ሲሉ ቁጭ በይ አሉኝ። ቁጭ አልኩ ጠንቋዩ ጋር። ምንድን ነው የፈለግሽው? አረ እንዴ እንዲያስቸግራኝ ነው እንድትወጣልኝ ፈልጌ ነው።
እስቲ መላ ካለ ብዬ ነው ወደ እናንተ የመጣሁት አልኳቸው። አለ መላ። ከዛ የሚደረግን ነገር አደረጉ። ከዛ ስጫት አለኝ። የሆነ ነገር ይዤ መጣሁ፣ ሰጠኋት።
ተቀበለችሽ?
እንደዚህ ብዬ በር ስር ከተትኩላት፣ ሰጠኋት። ከዛ ሆይ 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 እያለች ሌሊቱን ሙሉ እንደዚህ ስታብድ አደረች። እንደው ስትወራ
ምን የሚያደርግ ነው ያ የሰጠሻት መድኃኒት?
የሚያሳብድ። እንዲህ ስትወራ ምን መጣብኝ፣ አውሬ መጣብኝ፣ ምን መጣብኝ እያለች በቃ ሌሊቱን ሙሉ ስትለፈልፍ በቃ አውሬ መጣብኝ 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 አውሬ መጣብኝ።
ስትለፈልፍ ነው የምታውቂው። እና አውሬው ምን አይነት አውሬ ነው?
በላኝ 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 በቃ ትላለች። እዛ አዳም አረ በላኝ በላኝ በቃ በላኝ፣ ወይኔ አውሬው በላኝ አውሬው በላኝ፣ ወዴ ወይኔ ወዴ
ልጆችንም በላብኝ ትላለች።
ልጆቼ ልጆቼ በስመ አብ ልጆቼስ ልጆቼስ እያለች እንደዚህ ትዳብሳለች። ልጆቼስ ልጆቼስ የታሉ ልጆቼ? እዛ እንደዚህ እያለች ልጆቼ።
እናንተ አይታችኋት ነው እየሄዳችሁ ታያታላችሁ?
አዎ በመስኮት።
አንቺ ደስ ይልሻል?
እኔማ ደስተኛ ነኝ። እንድትወጣልኝ ፈለግኩት። ቀስ ብዬ አዳምጣለሁ። በላኝ በላኝ ልጆቼ ልጆቼ ወዴት ሄዱ? ልጆቼ ልጆቼ ምናምን ትላለች። እኔ ዝም ብዬ ማዳመጥ ነው። ደስተኛ ነኝ።
ደስ የሚል ነገር ማለት
እንድትወጣ ነው የፈለኩት። በላኝ ልጆቼ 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 የት ሄዱ ልጆቼ ልጆቼ አውሬ በላኝ አውሬ በላኝ ወይኔ ጉዴ አውሬ በላኝ አውሬ በላኝ ስትለኝ ብንን እና ደግሞ እኔማ ስቃለሁ፣ ደስተኛ ነኝ።
እየሳቅሽ ነው።
እንዴ እንድትወጣ እንዲፈለኩት ደስተኛ ነኝ። ከዛ አውሬ በላኝ አውሬ በላኝ በቃ እንዲህ ስትለፈልፍ ስትለፈልፍ ታድራለች። እኔ እዛ ሰዓት ደስተኛ ነኝ፣ መሳቅ ነው ከልጆቼ ጋር ምናምን።
ይሄን እንዳደረግሽ ግን ልጆችሽም አያውቁም።
ዝም ብዬ መሳቅ ነው። ምን ሆነሽ ነው ማታ ትለኛለች ልጅ ትስቃ። አይ ዝም ብዬ ነው የምስቀው በቃ ዛሬ የሚያስቅ ነገር ነው እንዲያሹ ምናምን ነገር ስትለኝ፣ አዎ ዛሬ የደስታ ቀን ነው ምናምን። እሷ እዛ ስትለፈልፍ አውሬ በላኝ አውሬ በላኝ ስትል እኔ ደግሞ ደስተኛ ነኝ ስቃለሁ። በቃ መሳቅ መሳቅ ነው ስራዬ፣ መሳቅ።
አሁን ትወጣለች እንግዲህ በቃ ሲበላት ሲመራት።
እንዴ አውሬው በልቶ በልቶ ሲጨርስ ትወጣለች። በቃ አውሬው ያሳብዶስ ከልጆቿ መንቅር ያደርግልኛል። እኔ ፎይ አልልም። አውሬው አውሬው ብልት ብልት ሲያደርግ ወጣት ትላለች፣ እኔም እፎይ ትላለሁ።
ጥሩ ነው ያደረግሽው።
ታዲያ
በጣም ጥሩ ነው ያደረግሽ።
መፍትሄ ሳጣ እሱን ሄድኳ። ታዲያ
ይሄንን ሁሉ ነገር ማለት ይሄንን ሁሉ ነገር ለማድረግ ስልሽ ሌላ የተለየ ነገር ያደረገችሽ አሁን አስቀይማሽ ነው፣ ሰድባሽ ነው፣ አስከፍታሽ ነው፣ ምን አድርጋሽ ነው እዚህ ግቢ እንድትወጣላት የፈለግሽው?
ታስቀይማለች።
ዝም ብለሽ ስታያት ታስቀይምሻለች።
በቃ ታስቀየመኛለች። ሳያት ራሱ ታስቀየመኛለች። እንዲሁ ሳያት ታስጠላኛለች።
ታስጠላሻለች።
በቃ
በጣም ነው እኮ የምታስጠላ፣ ደስ አትልም።
ምን ደስታ አላት? ሄዳ ሄዳ ተኮለኮለኮሌ ተሰብስባ ትመጣለች። ይሄ ቡሌ ሰብስባ ምን የሚያስደስት ነገር አላት?
ለዛውም በገዛ አክስትሽ ቤት፣
ለዛውም በማረፊያው እሷ ውጭ ስለሄደች እንደው ረፊ ብላ ስለሰጠ እንደዚህ ባህሪ ቢኖራት ኖሮ አሰጣትም ነበር። እሷ እዚህ ትለቃቀማለች፣ ማንንም ዱርዬ ታመጣለች፣ ማንንም እንትን ትላለች። ይሄ ቡሌው ይመጣል፣ ምን ይበላል። ምንም የሚያስደስት ነገር ስለሌላት ነው እንደዚህ ሁኔታው ያለው ያስጠላች ማለት ነው። በቃ ሁኔታው እንዲሁ ታስጠላለች። የደስታ ነገር እንኳን የላትም። በቃ ምንም ነገር።
አሁን ይሄ ነገር ባያስወጣት ምንድን ነው የምታረጊያት? ማለት ይሄ ነገር ባያስወጣት ምልሽ አሁን ይሄ የሚነካክሳት ምናምን ነገር እሱ ባያስወጣት እና እዛው ቁጭ ብትልስ ሌላ ነገር ምን ታረጊያታለሽ?
እንዴ ጎትቼ አስወጣታለሁ። እንግዲህ ከአቅሜ በላይ የሆነ ነገር እንደዚህ
መልሰሽ እነዛ ሰዎች ቤት ትሄጃለሽ ማለት ነው።
ታዲያ ምንም መፍትሄ የለም ብዬ እስኪ ደግሞ ሌላ ነገር ካለልና ሌላ ነገር ካለ ቀበልና መጥቼ ደግሞ መስጠት ነው እንግዲህ።
ትሄጃለሽ።
እስኪ እንዲገላት ነው የምፈልገው። ግድል አድርጎ እንደተና በቃ ሬሷ ከዚህ ቤት ውጥት እንጂ ህይወቷ አይደለም።
እንደዛ ነው የምትፈልጊው?
አዎ እኔ ሬሷ ውጥት እንዲልና የመጨረሻ ሬሷ ውጥት ብሎ ውልቅ ብላ እንድትወጣ።
በዚህ ግን አሁን አንቺ ደስተኛ ትሆኛለሽ?
እደሰታለሁ እንዴ ደስተኛ ነኝ እንጂ ደስተኛ ነኝ የምሆነው። ለምን እሷ እዚህ ከምታሰቃኝ እዛ ሄዳ ሞታ እዛው ብትሰቃይ አይሻልም?
ትክክል። ምን ትሰራለች እዚህ?
ኖረም ጥቅም ስለሌላት እዛው ትሂድና አርፍ ትበል ብዬ ነው። ልጆቹ የፈረደባቸው ልጆች እንጂ
እሷማ ተንኮሏ ነው አይደል?
ተንኮሏ የእሷ ተንኮል ለልጆቿ አይምጣ እንጂ ለእሷ ተንኮል እዛው እርፍ ሬሷ ከዚህ ቤት ውጥት ብሎ ነው እኔ የምፈልገው።
ከዛ በኋላ ቤቱ ምን ልታከራዩ ነው? ምንድን ነው?
እኔ አላከራየውም። እንደሚያረጉትም ወይ ያረጉታል እሳቸው።
አሁን አንቺ ግን ምክንያትሽ ከዚህ ቤት ከዚህ ግቢ እንድትወጣ ብቻ ነው። ሌላ ምንም ምክንያት ሌላ ምንም አላረገችሽም። እች ልጅ ምንም አላረገችሽም
እንዴ? ልጆች አላስቀምጣለች እንኩ ብሉ ትላለች። ታዲያ የእሷን ቡሌኔ ማን እንትን ይበል?
አሁን አብሮ እንብላ እኮ ባህላችን እኮ ነው።
ባህላችን ነው፣ ግን ንጹህ ነገር ነው። ስትበላም ደስ የሚልህ አንተ ደግሞ
ከየት ታገኝ እች ልጅ? ከየት
ሰርታ ታገኛ? ሰው ሰርቶ አይደለ ምግብ የሚበላው?
እውነት ነው፣ ሰርቶ ነው የሚበላው።
ካልሰራ ታዲያ ከየት ይመጣል?
ግን ደግሞ ካልቻለች ሰርታ መብላት ካልቻለች እቺ ልጅ ምን ታድርግ? ሁሉ ኢትዮጵያዊ ነው እንዴ ሰርቶ የሚበላው? ስንት በየጎዳናው ልጆች የሉም ሰርቶ ነው እነሱ የሚበሉት?
አይደለም ግን ንጹህ ነገር እኮ ስትበላውም ደስ ይላል። ይሄ እንደዚህ ቆሻሻ
እሱ ላለው ሰው ነዋ። የሌለው ሰው እኮ አፈር ልሶ ቢሆን ነው የሚያድረው።
ታዲያ እሷ እንዳበላችሁ ትብላ እንጂ ታዲያ እኔ ልጆቼ ይብሉት እንዴ በእናትህ።
እና አሁን እሷ እኮ ለአፏ ትበል እንጂ ምንም እኮ ለአፏ ነው ያለች እንጂ አለመብላት ትችላላችሁ።
እሱማ እንችላለን፣ መብታችን ነው።
ስለዚህ እቺ ልጅ የት ትሂድ?
የትም ትሂድ እንግዲህ እኔ ምንም አይመለከተኝም። ትሂድ፣ የምትፈልግበት ትሂድ ነው የምለው እኔ። በቃ እኔ ከዚህ ግቢ እንድትወጣ ሰላም እንዳገኝ ነው የምፈልገው። እሷ የትም ትሂድ ምንም ትሂድ በቃ ምን ነገር ምን እንደምትለኝ አንተ መፍትሄ
አሁን መፍትሄ የምነግርሽን ስሚ። ይሄንን ያስደረግሽባትን ያስተበተብሽባትን ትብትባት አስነቂላት በመጀመሪያ ደረጃ።
ለምን ምን ልትለኝ ነው የመጣኸው አንተ? ለሰው እንደ ኧረ እንደው አንተ ሰውዬ
ምንድን ነው ምን ልትለኝ ማለት ምን ማለት ነው
እንዴ? ስጦታ ልሰጥሽ ነው መጀመሪያ ብለህ መጣ እንደዚህ ምናምን ደግ። አሁን ደግሞ ምን ልትለኝ እሷን ደግሞ እንዳታውጪ ልትለኝ ነው እንዴ?
እሷ ምንም ስላላደረገች እኔ ደግሞ በእሷ እርግጠኛ ስለሆንኩኝ እንኳን አጣራሁኝ። እያንዳንዱን እስካሁን በድምፅም በቪዲዮም ቀድቼሻለሁ። ይሄንን ወስጄ ለህግ ብሰጥ ምን እንደምትሆኝም ታውቂያለሽ። ስለዚህ ይኸውልሽ ስሚኝ፣ አሁን ያደረግሽባት ነገር በመጀመሪያ ደረጃ ማንም ሳይሰማ ሰፈር ሳይሰማ ጉድሽ ሳይጋለጥ ያሳሰርሽባትን አስፈችላት።
አላስፈታ ምንም የምታረገኝ እንደሆነ አሳስፈታ። አለዛ 10 ደቂቃ ነው አልሰጠው ወይ ከቤት ይውጣልኝ። አላስፈታ።
ለምን እንደማታስፈች?
አላስፈታ። በቃ አንተ ምን ብለህ ነው ምን ለምን መጣ?
እኔ
ደግ ስጦታ ነው ብለህ አይደል?
ይሄንን ነገር ለማጣራት ነው የመጣሁት።
ታጣራ?
አዎ።
መረጃ?
አዎ፣ መረጃ ለመሰብሰብ።
ፖሊስ ነው ወይ?
ምንም አያገባሽም እሱ።
ፖሊስ ነው ወይ?
ምንም አያገባሽም።
መታወቂያ አለህ?
እሱ ይኸውልሽ ልጨቀጭቅሽ አልመጣሁም።
ቤቴ መተህ ልጨቀጭቅ ነው እንዴ?
በመጀመሪያ ደረጃ እስካሁን ይኸውልሽ የነገርሽኝን ነገር ሁሉ ይኸው ቪዲዮ ተቀርጸሻል።
በቃ ቤቴ መተህ ልጨቀጭቀኝ ቀረጻው የምታደርገው ስራ ስለሆነ ነው። ሴትዮዋ ነገረኛ ስለሆነች በቃ ጨቅጫቃ
እና እንደዚህ በማድረግ ሰላም ተሰምቶሽ
እኔ ሰላም እኖራለሁ። በቃ ሰላም እኖራለሁ።
ሰውን እንደዚህ እያደረግሽ አውሬ የሌሊት አውሬ እየላክሽባት እዛ በማንም በጠንቋይ ስራ ሰላም እየተሰማሽ ትኖሪያለሽ።
አዎ እኔ እኖራለሁ። እሷ ግን እንደተቃጠለች ትኖራለች።
ምን በማድረጓ ምክንያት ምን እስኪ አንድ ነገር ይሄንን አደረገችኝ በይ፣ አንድ ነገር ይሄንን በደለችኝ በይ እስኪ ልጅቱ
አንድ ነገር በደለች፣ ልጆችን ሰላም ሰጣ። ልጆችን እንደለባቸው መጫወት አልቻለች።
ልጆችሽ እኮ የግድ እኮ ሄደው እሷ ጋር እኮ መቀመጥ አይጠበቅባቸው ማለት
ልጆቼ በቃ ግቢ ውስጥ የምታደርገው ነገር ራሱ ያስጠላል። በቃ ማንም እያመጣች ምንም ስለሚያስጠላኝ በቃ እኔ መጨረሻ ላይ በሷ አደረኩ። ምን ላድርግ ታዲያ? አንተ እሱ ልትለኝ ነው የመጣኸው? መረጃ ልትወስድ ነው የመጣኸው?
መረጃ ልይዝ ነው የመጣሁት። አሁን ይኸውልሽ አንድ ሁለት አማራጭ ሰጥሻለሁ።
ምን ልትሰጠኝ ደግሞ? በገዛ ቤቴ
አንደኛው ነገር ወይ ይሄንን ነገር ታስፈችላታለሽ።
አላስፈታም። ታረገኝ እናደርገው አላስፈታም።
ይሄንን አላስፈታም ካልሽ ግን ወደ ህግ እንሄዳለን።
አልሄድም፣ ህግም አላስፈታም። እስቲ ንገረኝ። እንዴ ነችን 10 ደቂቃ ነው የሰጠው። 10 ደቂቃ አልፏል።
10 ደቂቃ ሊያልፍ ይችላል። እኔ ግን እዚህ ቤት የመጣሁበት ምክንያት ይሄንን ለማጣራት ነው። አጣርቻለሁ። አመሰግንሻለሁ።
አጣራ፣ በደንብ አጣራ። ኧረ በደንብ አጣራ።
በደንብ ነው ያጣራሁት።
አጣራ፣ አጣራ።
አሁን ስለዚህ ይኸውልሽ በዚህኛው ነገር ካልተስማማሽ ይሄ አሁን አርሜሽ ልሄድ እችላለሁ።
አልስማማም አልኩህ እኮ። ምን እንደምታደርገኝ አልስማማም። ወይስ ስጦታ ብለህ ነው የመጣው? ስጦታ ለእሷ ከፈለክ
ለአንቺ የምሰጥሽ አንዳችን ስጦታ የለም። ለተንኮለኛ ሰው ስጦታው
እኔ ተንኮለኛ አይደለሁም። ተንኮለኛ አይደለሁም።
ቅጣት ነው።
ተንኮለኛ አይደለሁም። ስርዓት ተንኮለኛ አይደለሁም።
ምን እየሰራሽ ነው ያለሽው?
ዝም በል።
ምን እየሰራሽ ነው ያለሽው?
ምን በቃ እሷ እንድትወጣ ነው ያፈለኩት በቃ እንድትወጣ ነው እንዴ?
እኮ። ታዲያ አንቺ በአክስትሽ ቤት አንቺ ምንድን ነው የቤቱ ባለቤት አይደለሽ? ምን
በቃ እሷ እኮ ሞይ ስለሆነች ነው የለችም፣ ደካማ ናት። ምን ላድርጋት ታዲያ?
አየሽ፣ እሷማ ደግ ሰው ቀና ልብ ያላት ኢትዮጵያዊ ስለሆነች ነው እንደዚህ ያደረገችው። አንቺ ገና በገና በአክስትሽ ቤት ለማዘዝ።
አንተ መረጃ ልትወስድ ነው የመጣኸው?
አዎ መረጃ
በቃ ውጣሁልኝ አሁን።
ይኸውልሽ ከዚህ ቤት ስወጣ ግን አንቺንም እችን አንቄ ነው ይዤሽ የምወጣው።
ኧረ በእናትህ ተው ተው።
አሁን ተነሽና ቀጥ ብለሽ ወደ ህግ እንድትሄጂልኝ ነው የምፈልግ። ምክንያቱም የሰጠሁሽን እድል መጠቀም አልቻልሽም። ይሄንን ነገር ብታስፈችላት።
አላስፈታም።
አታስፈችም?
አላስፈታም። ደጋግሜ እነግርሃለሁ። አላስፈታም።
ተመልካቾች ስሟት፣ አዳምጧት። እንግዲህ ይሄንን ነገር አላስፈታም ብለሻል። በይን ወደ ትንሽ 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 ወደ ህግ እንድትሄጂ ነው የምፈልግ።
በገዛ ቤቴ ሂድልኝ።
ይኸውልሽ በገዛ ቤቴ ምናምን የሚባል ነገር የለም። በገዛ ቤቴ የሚባል ነገር የለም። ቀጥ ብለሽ ወደ ህግ ትሄጃለሽ። ይኸውልሽ ነይ ቀጥ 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 ብለሽ ትወጫለሽ።
አልወጣም፣ ሂድ። አልወጣም፣ አልወጣም፣ ሂድ ሂድ። አልወጣም፣
እንደ ትልቅ ሰውነትሽ እያከበርኩሽ ነው እኔ አንቺን አንቄ ማስወጣት እኔ እዚህ ጋር አይከብደኝም።
እኮ። አልወጣም፣ ሂድ። ውጣልኝ። አልወጣም፣ ሂድ። አልወጣም፣ ሂድ።
ለምንድን ነው የማትወጪው?
አልወጣም እሺ፣ ያው በገዛ ቤት አልወጣም፣ አልወጣም።
እኮ ለምንድን? ቤትሽ ሊሆን ይችላል። ሰማሽኝ? የሰራሽ በሰው ላይ የሰራሽው ግፍ ግን አይደለም ህግ አካል ሌላ በሰማይ ለራሱ ያስጠይቅሻል።
አልሄድም።
በፈጣሪ ፊት ያስጠይቅሻል።
አልሄድም። ሂድ። ትወጣ እኮ ነው፣ ውጣ።
እኔ እወጣለሁ።
በቃ ሂድ። አልወጣም። በገዛ ቤት ልትከለክለኝ አልወጣም። ሂድ።
ትወጫለሽ።
አልወጣም።
ቀጥይ እንግዲህ
አልወጣም።
ቀጥይ ሂጂ ቀጥይ። ተመልካቾች እንግዲህ ያው እንዳያችሁት ነው። ችን ሴት ለህግ አሳልፌ ሰጥቻለሁ ማለት ነው። የያዝኩት የድምፅም የቪዲዮ ማስረጃም አስገብቻለሁ ማለት ነው። እንደዚህ አይነት ተንኮል እንግዲህ ምንም የሚጠቅም አይደለም። ቺ ምስኪን ሴት ያለምንም ጥፋቷ ነው እንደዚህ ስትደረግ የነበረው እንደሰማችሁት። ሌላ ምንም የተለየ ነገር አድርጋ አይደለም። ሌላ ምንም ከሰው የተለየ ኑሮ ኑር አይደለም። እንግዲህ ቺ ልጅ ከሰው በመጠጋቷ ምክንያት ነው ይሄ ሁሉ ጫና ይሄ ሁሉ በደል ሲደርስባት የነበረው ማለት ነው። እንደዚህ በሰው ላይ ተንኮል፣ ሴራ የምትሰርቡ ሰዎች ከዚህ ድርጊታችሁ መቆጠብ አለባችሁ። እንግዲህ እንዳያችሁት ይሄ በመተት መጀመሪያም ቢሆን አጣርቼ ነው የሄድኩት። ትልልቅ ሰዎችን አጣርቼ እንደዚህ እንደዚህ ሊያደርግ የሚችል ነገር ምናምን ስል ያው እንደዚህ ከጎረቤትም ከሌላም ሰው በመተት እንደዚህ እንደሚደረግ ተነግሮ ነው የሄድኩት። እንግዲህ ሂዶ የሚነክሳት አውሬም እንኳን ምን እንደሆነ አይታወቅም፣ መንፈስ ነው። ይሄ ነው የሆነው። በዋነኝነት ላሳስባችሁ የምፈልገው ምንድን ነው፣ እንደዚህ አይነት ድርጊት የምትፈጽሙ ሰዎች፣ በሰው ላይ ክፋት፣ ተንኮል የምትፈጽሙ ሰዎች ትክክል እንዳልሆናችሁ እንድትረዱ እንድታውቁ ፈልጋለሁ። ተንኮል መጀመሪያ ራስን ሳያጠፋ ሌላ ሰው ሊያጠፋም ስለማይችል ማለት ነው። ይሄንን ለማለት እወዳለሁኝ። መልካም ኢትዮጵያውያን ደግሞ ደጋግ ኢትዮጵያውያን ልክ እንደማየ ቤት ሰጡ በነፃ የሚያኖር ኢትዮጵያዊም አለና እነሱን ደግሞ ያብዛልን፣ እድሜም ጤናም ይስጥልን ለማለት እወዳለሁ። ተመልካቾች እንግዲህ ያው ለዛሬ የነበረኝ ፕሮግራም ይሄንን ይመስል ነበር። ቀጣይም በሌሎች ስራዎች እመጣለሁ። ይህንን ቪዲዮ ግን እንደተለመደው like፣ comment፣ share በማድረግ ለብዙ ሰው አጋሩልኝ። ቻናሉም እንግዲህ ተመትቶ ነው የሚሆነው። በዋነኝነት ይሄ ቪዲዮ ለብዙ ሰው ስለማይዳረስ share በማድረግ እንደገና እንደ አዲስ share በማድረግ ለብዙ ሰው አዳርሱልኝ ለማለት እወዳለሁ። ቀጣይ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ።